ወደ እንግሊዝ ያደላ ስለሆነ በዚህ ዘርፍ አብረን እንድንሰራ ጥሪ አቀርባለሁ። የውጭ ምንዛሪ አካውንት በመክፈት መንቀሳቀስ ትችላላችሁ። በያለንበት ሀገር የበርካታ charity ድርጅቶችና እርዳታ ሰጪ ያሉበት ሀገር ስለሆነ ግብረሰናይ ድርጅቶችን በማቋቋም ራስንና ሀገርን ወገንን ለመርዳት አቅማችሁን ሁሉ አሟጣችሁ እንድትጠቀሙ ከጎናችሁ እንቆማለን። ይህ በዚህ እንዳለ እንግዲህ እንደምታውቁት የታላቋ ብሪታንያ መንግስት ከፍተኛ የልማትና የሰላም አጋራችን ነው። ለእንግሊዝ አፍሪካ በዓለም ካሉ በሁለተኛ ደረጃ እያደጉ ካሉ ሀገሮች የቅድሚያ አገር ነው። ለእኛም ትልቅ strategic አጋራችን ነው። ስለዚህ ይሄንን የበለጠ ለማጎልበት፣ የበለጠ ለመጠቀም በሁሉም መስክ የእናንተ እውቀት፣ የእናንተ ጥቆማ፣ የእናንተ ክፍተት የመሙላት ስራ እጅግ እጅግ ወሳኝ ነውና እኔ welcome ልላችሁ እሞክራለሁ። በዚህ ነባራዊ ሁኔታ ውስጥ ሆነን ኤምባሲያችን በቀጣይ ለማከናወን ያቀዳቸው ዋና ዋና ጉዳዮች እንድታውቁት ያህል በመንግስታችንና በዜጎቹ መካከል ሊኖር ከሚገባው ሕጋዊ ግንኙነት የሚመነጭና በውጭ ግንኙነት አዋጃችን ላይ በግልጽ እንደተቀመጠው የዳያስፖራውን መብት እና ጥቅም ማስጠበቅ የውጭ ጉዳይ ሚኒስቴር ዋናና ትልቁ ስራ ሆኖ ተቀምጧል። በዚህ ዙሪያ የምንሰራበት ይሆናል። በዓለም አቀፍ ደረጃ ተቀባይነት እያገኘ የመጣው የሀገራት የልማትና የዴሞክራሲ ግንባታ ሂደት የዲያስፖራ አማራጭ፣ diaspora option የሚባለውን serious thought ተሰጥቶት ከእናንተ ጋር በቀጣይ የምንሰራበት ይሆናል። የሀገራችን ኢትዮጵያ ራሷን የዓለም አቀፍ ማህበረሰብ ፖለቲካ ሁኔታ ጋር አጣጥሞ መሄድ አስፈላጊ በመሆኑና ዳያስፖራውን ማሳተፍ በሀገራችን ብሎም በቀጠናው ዘላቂ ልማትና መረጋጋትን ምቹ ሁኔታን መፍጠር የሚያስችል ስራ ለመስራት አብረናችሁ እንንቀሳቀሳለን። ሚስዮናችን ያቀዳቸውን የኢኮኖሚና የቢዝነስ ዲፕሎማሲ፣ የገጽታ ግንባታና ወዳጆችን የማበራከት ስራ ጥቅማችንን ለማረጋገጥ በየዜጋ ዲፕሎማሲ የሚፈጸም ይሆናል። በእያንዳንዳችሁ ግልጽነትና ተጠያቂነት የሰፈነበት ዘመናዊ አገልግሎትን ለዜጎችና ሌሎች ተገልጋዮች በመስጠት መልካም አስተዳደርን ማስፈን፣ ታማኝነትን፣ ፍትሐዊነትና እኩል ተጠቃሚነትን ማረጋገጥ ሌላው የሚስዮኑ ትኩረት ይሆናል። በመጨረሻም በሀገራችን አሁን እየተካሄደ ያለው የለውጥና የሪፎርም ስራ በብዙሃነት ላይ የተገነባችውን ኢትዮጵያ ብዙሃነትን ውበት አድርገን አንድነትና ሰላምን ሀብት አድርጎ የሚያጸናትን ስርዓት ተግዳሮቶቹን አርመን የማስቀጠል ጉዳይ የሁላችንም አገራዊ ኃላፊነት በመሆኑ በተሰማራንበት መስክ ሁሉ ኢንቨስትመንትን፣ ንግድን፣ ቱሪዝምን፣ የእውቀትና የቴክኖሎጂ ሽግግርን፣ የውጭ ምንዛሬ ማስገኛ መንገዶችን፣ ባህላዊ እሴቶችን ማዳበርና ገጽታን በመገንባት በዲሞክራሲያዊ ሂደት ተሳትፏችንን በማሳደግ በምንችለው ሁሉ አስተዋጽኦ በማድረግ የድርሻችሁንና ሁላችንም የድርሻችንን እንድንወጣ ጥሪዬን እያቀረብኩ ኤምባሲያችን ሁሉም ለዲያስፖራ አባላት ክፍት መሆኑንና አገራችንን ለመጥቀም ለምታደርጉት ማንኛውም ተግባር የኤምባሲው ሰራተኞችና ዲፕሎማቶች ድጋፋችሁ የማይለየው መሆኑን ቃል ልገባ እወዳለሁ። አመሰግናለሁ።
ክቡር አምባሳደር ፍስሐ ሻውል እናመሰግናለን በጣም። ሀገር ማለት ሰው ነው። ሀገር ማለት እናንተ ናችሁ፣ እኛ ነን። እንግዲህ በመጽሐፍ ነብር ዥንጉርጉርነቱን ኢትዮጵያዊ ኢትዮጵያዊነቱን ይቀይራልን ይባላል አይደለም? ኢትዮጵያዊነት ለእኔ የሚገባ የጨዋነት ነው። ብዙ ሰዎች አላችሁ፣ ትልልቅ ሰዎች አላችሁ። ለእንደኔ አይነቱ ለወጣቱ የምታወርሱን ብዙ ነገር አለ፣ እጅግ በጣም ብዙ ነገር። እንግሊዝ ያለን፣ ዩናይትድ ኪንግደም ውስጥ ያለ ኢትዮጵያዊና ትውልደ ኢትዮጵያዊ እጅግ እድለኛ ነው በጣም። ምክንያቱም ይሄ ሚስዮን፣ ይሄ ሀገር፣ ሀገራችን በተፈተነችበት ወቅት፣ በመከራዋ ጊዜ፣ በጨለማ ዘመኗ ባለውለታ ሀገር ነው። ብዙ ነገር እናንተም ባለፉት 27 ዓመታት ለለውጥ ታግላችኋል፣ ጮኻችኋል። ያ የተጯጯህነው ነገር፣ ያ እሪ ያልንበት ነገር ተመልሶ ሊመጣ አይገባም። እርስ በርሳችን ልንናናቅ፣ ልንጣላ፣ ልንሰዳደብ አይገባም።
ክቡር አምባሳደራችን ያስተላለፉልን መልእክት ያን ነው። ወደኋላ መመለስ ያለብን ወደፊት እስካንደረደርን ድረስ ብቻ ሊሆን ይገባል። ነጋችን ላይ ልንስማማ ይገባል። ትናንት ብዙ ውጣ ውረድ ሊኖር ይችላል። ብዙ ክፋት ሊኖር ይችላል። ብዙ ችግር ሊኖር ይችላል። ትልቁ የክቡር አምባሳደራችን መልእክትም ይቅርታ፣ ይቅርታ፣ ከይቅርታ በላይ ምን አለ? ወደፊት እንድንራመድ የሚያደርገን ሞተር ይቅርታ ይመስለኛል። ክቡር ጠቅላይ ሚኒስትራችን በይፋ እንደ መንግስት እንደ ሀገር ይቅርታ ጠይቀዋል። ከዚህ በላይ ምን አለ? እዚህ ፊት ለፊቴ አቶ አንዳርጋቸው ጽጌ ይታዩኛል። እሳቸውም ብለዋል የተለያዩ መድረኮች ላይ፣ ከይቅርታ በላይ ሌላ ነገር ያለ አይመስለኝም። ይቅር ስንባባል እጅ ለእጅ ተያይዘን ወደፊት መራመድ እንችላለን። ሀገር የሚገነባው እንደዛ ነው። ለልጆቻችሁ፣ ለልጆቻችን፣ እኔ እንግዲህ 30ዎቹ መጀመሪያ ላይ ነኝ። ራሴ እንደ ወጣትም ባልቆጥር ግን ያው መቼም እዛው አካባቢ አርአያ ልትሆኑን ይገባል። ይሄ ሀገር ችግሩን እንዴት ነው የሚፈታው? ፓርላማዎቻቸውን እያያችሁ ነው። እርስ በርስ ሲነጋገሩ፣ ፖለቲካቸውን ሲተቻቹ ሰውየውን አይነኩም። ይሄ ቀላል ነገር አይደለም። ያን ነው ወደ ሀገራችን ልንወስድ የሚገባው። ሮም በአንድ ቀን ፈርሳ ሊሆን ይችላል፣ በአንድ ቀን ግን አልተገነባችም። ወደፊት የምንራመደው እየተመካከርን፣ እየተነጋገርን፣ እየተከባበርን ሲሆን ነው። እዚህ ያለነው የሰላምና የአንድነት ድልድይ ለመገንባት ነው። ጡብ ማን ነው የሚያቀብል? አርማታውን ማን ነው የሚያቀብል? ሸክላውን፣ ሲሚንቶውን፣ ውሃውን ማን ነው የሚያቀብል? ያን ስናደርግ ነው መፈታት አለበት የምንለው ችግር ልንፈታው የምንችለው። ካልሆነማ ታጥቦ ጭቃ ነው የምንሆነው፣ ተመልሰን እዛው ነው የምንሆነው። ይህንን እያሰብን ይህንን ፕሮግራም የተሳካ እንድናደርግ እንጠይቃለን ከዚህ ከመድረኩ። ከዚህ ቀጥሎ ያው እጅ ለእጅ ስንያያዝ ድር ቢያብር አንበሳ ያስር እንላለን። በኦሮምኛም አንድ ደስ የሚለኝ አባባል አለ። Wal gargaaran malee addunyaan hin taane፣ ካልተባበርን ካልተያያዝን ዓለምን አናገኛትም ነው። $1 በአንድ ቀን ሲባል ለማንም አይደለም። ከእናንተው የተወጣጡ፣ ምናልባትም በድሮ ጊዜ ይቃወሙ የነበሩ ሰዎች ለሀገር ብለው ለሕዝባቸው ብለው ቦርድ ተቋቁሟል። እያንዳንዱ ዲያስፖራ ተጭኖ ሳይሆን በራሱ በፈቃዱ ውሃ የሚጠጡት ለሌላቸው ውሃ እናቅርብ። በሆስፒታሉ ብትሄዱ እኔ ባየኋቸው ብዙ ደቡብ ውስጥ ወደ 5 ዓመት ሰርቻለሁ። ወደ ዲላ፣ ወደ ሐዋሳ አካባቢ፣ የመጣሁበት የተወለድኩበት አካባቢ ደባርቅ ጎንደር አካባቢ ብዙ ችግር አይቻለሁ። ሆስፒታል ዊልቸር የለውም፣ የላቸውም። ማየት የተሳናቸው ሰዎች በብዛት ብሬልም የሌላቸው አሉ፣ የሚመሩበት ዘንግም የሌላቸው አሉ። የዚህ ዲያስፖራ Trust Fund ዋና ዓላማው ያን ነው። ራሳችሁ ነው የምታወጡት፣ ራሳችሁ ነው የምታስተዳድሩበት። ሰውን ለመርዳት ሰው መሆን በቂ ነው ነው የዚህ ነገር ዋና መልእክቱ። ከዚህ አንጻር ሁለት በዚህ በዩናይትድ ኪንግደም እና ኖርዘርን አየርላንድ አካባቢ ባለው የኢትዮጵያውያንና ትውልደ ኢትዮጵያውያን ማህበረሰብ ዘንድ የተቋቋሙ አሃዱና አልፋ የሚባሉ የኢትዮጵያ ዲያስፖራ Trust Fund chapter ኦች አሉ። እነሱ ያላቸውን ተሞክሮ ይነግሩናል። ከዛ በመቀጠል ግን መድረኩ የእናንተው ነው። ያላችሁን ነገር ትናገራላችሁ፣ አስተያየታችሁን ትሰጣላችሁ። ከመድረኩም ምላሾች የሚያስፈልጋቸው ጥያቄዎች ካሉ ምላሾች ይሰጣቸዋል ማለት ነው። ከዚህ በመቀጠል የአሃዱና የአልፋ የኢትዮጵያ ዲያስፖራ Trust Fund ተወካዮች ወደ መድረክ ወጥታችሁ አጭር መግለጫ እንድትሰጡ እንጠይቃለን። ከአሃዱና ከአልፋ ተወካዮች።
Can we invite the representatives of Ahadu and Alpha Ethiopian Diaspora Trust Fund chapters to come up and explain more about their work, including the $1 a day initiative by Prime Minister Abiy Ahmed?
እንደምን ዋላችሁ። ክቡር አምባሳደር ፍስሐ ሻውል፣ በታላቋ ብሪታንያ የኢትዮጵያ አምባሳደር፣ ክቡራን በዩናይትድ ኪንግደም የኢትዮጵያ ዲፕሎማቶች፣ ክቡራን የሃይማኖት አባቶችና ተወካዮች፣ ክቡራን ጥሪ የተደረገላቸው እንግዶች፣ የኢትዮጵያ ዲያስፖራ Trust Fund ከስያሜው ጀምሮ ሀሳቡና መልእክቱ ለሁላችንም በእጅጉ ግልጽ የሆነ ስለሆነ በዚህ ላይ ተጨማሪ እኔ የምሰጠው ማብራሪያ አይኖረኝም። ሆኖም ግን በተለይ በ trust fund ኡ ስር የለንደን chapter አመሰራረት ስራችንና ህልማችንን በተመለከተ የሚቀጥለውን ማለት ግን እፈልጋለሁ። እንደምታውቁት ይህ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከሀገር ውጭ ለምንኖር ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገር በቀን $1 ለመስጠት ጥሪ ከቀረበልን ከረምረም ብሏል። ታዲያ በአንድ አጋጣሚ በሀዘን ቤት የተገናኘን ኢትዮጵያውያን ይህንኑ ጉዳይ አንስተን ስንነጋገር በታላቋ ብሪታንያ ለእርዳታ ጥሪው የተሰጠው ምላሽ እጅግ አነስተኛ ሆኖ ስላገኘነው ይሄው ጉዳይ አሳስቦን ሌላ አስተባባሪ ከመጠበቅ ይልቅ ለምን እኛው በፈቃደኝነት የማስተባበር ስራ በመስራት የድርሻችንን የአቅማችንና የዜግነት ግዴታችንን አንወጣም በማለት ተሰባስበን እንቅስቃሴ ለመጀመር ተስማማን። በመቀጠልም ሳይውል ሳያድር በተለያዩ የመገናኛ ዘዴዎች በመጠቀም የስብሰባ ጥሪ መልእክቶችን በማስተላለፍ January 20 2019 በቪክቶሪያ አካባቢ አዳራሽ ተከራይተን የመጀመሪያውን ስብሰባችንን አካሄድን። በዕለቱም ከተገኙ ኢትዮጵያውያን ጋር ሀሳቡን በስፋት አንሸራሽረን በጉዳዩ ላይ ሁላችንም በመስማማት ኮሚቴዎችን አቋቁመን በቅርብ ጊዜም ሰፋ ያለ ስብሰባ እንድንጠራ ተስማምተን ተለያየን። በዚሁ መሰረት የተቋቋመው ኮሚቴ ፈቃደኞችን በማስተባበር ጉልበቱን፣ ጊዜውን፣ ገንዘቡንም ጭምር ወጪ በማድረግ በለንደን በሚገኙ የኢትዮጵያውያን የንግድ ድርጅቶች ሁሉ የስብሰባ ጥሪዎችን በመለጠፍ እንዲሁም 5000 የስብሰባ ጥሪ በራሪ ወረቀቶችን በማዘጋጀትና በመበተን ከፍተኛ የሆነ ርብርቦች አድርጎ February 10 2019 የኢትዮጵያ ኤምባሲ ተወካዮች አምባሳደር አባቢ ደምሴና እንዲሁም ደግሞ የዲያስፖራ ክፍል ኃላፊው አቶ ፈቃዱ በየነ በተገኙበት በባተርሲ አካባቢ አዳራሽ በመከራየት የተሳካ ስብሰባ አካሄደናል። በዚህ ዕለትም ብዙ ሀሳቦችን አንስተን በስፋት ተወያይተን በተጨማሪም የኢትዮጵያ ዲያስፖራ Trust Fund Boarding Council አባላት ከሰሜን አሜሪካ በስካይፕ እና በስልክ trust fund ኡን በተመለከተ ሰፊ ማብራሪያዎችን የሰጡ ሲሆን ለቀረቡላቸውም ጥያቄዎች መልሶችን በመስጠት ተሳትፈዋል። ከዚህ ባለፈም boarding council ኡ በፈቃደኝነት ለተሰበሰበው ኮሚቴ endorsement በመስጠት ሕጋዊ እውቅና የሰጠው ሲሆን የዕለቱ ታዳሚዎችም ለኮሚቴው mandate በመስጠት ቀጥሎ እንዲሰራ ፈቃደኝነታቸውን በመስጠት ስብሰባው ተጠናቋል። ከዚያ በመቀጠልም ኮሚቴው እስከዛሬ ድረስ በ EDTF Alpha London Chapter በሚል ስያሜ የተሻለ ውጤት ለማምጣት በተቻለ ሁሉ ደፋ ቀና እያለ ይገኛል። ውድ ተሳታፊዎች፣ መለመን እጅግ ከባድ ስራ ነው። ሆኖም ግን ለሀገርና ለወገን መለመን የሚያኮራ እንጂ የሚያሳፍር ስላልሆነ እኛ እባካችሁ እያለን ለእናንተን ማሳሰባችንን አናቋረጥም። በዚህ በአጭር ጊዜ የስራ እንቅስቃሴያችን እንኳ ብዙ መሰናክሎች ገጥመውናል። ሆኖም ግን የምንለምናችሁና የምናስቸግራችሁ በብዙ ዘርፍ በሀገራችን ፈርጥሞ የሚገኘው የድህነት ማነቆ በእኛ ውጭ ሀገር በምንኖር ኢትዮጵያውያን ርብርቦች በጥቂት እንኳን ብናስተነፍሰው ብለን ስለሆነ ይህንኑ ተረድታችሁልን የዘውትር ትብብራችሁ እንዳይለየን እንጠይቃለን። የእስካሁኑ በታላቋ ብሪታንያ ያለው ተሳትፎን መጥቀስ ቢያስፈልግ እጅግ እጅግ አነስተኛ ነው። በዚህ ሀገር እንኖራለን ተብሎ ከሚገመተው 40 ሺና 50 ሺህ ኢትዮጵያውያን መካከል ለእርዳታ እጃችንን የዘረጋነው ቁጥር 400 እንኳን አይሞላም። ይህ ደግሞ በሂሳብ ሲሰላ ተሳትፏችን ከ1% ያነሰ ነው። ዛሬ እንኳን እዚህ ከተሰባሰባችሁት መካከል ቢያንስ ቢያንስ ግማሾቻችሁ እጃችሁን እንዳልዘረጋቻችሁ እርግጠኛ ነኝ። ስለዚህ እዚሁ አካባቢ facilitate አድርገን የሚቀበሉ ሰዎች ስላሉ፣ ኢንተርኔትም access ስላለ ብትጀምሩልን ዛሬውኑ ምስጋናችን ከፍተኛ ይሆናል።
እኔ ግን ለዚህ ስብሰባ ማስተላለፍ የምፈልገው ጉዳይ ቢኖር EDTF Boarding Council በግልጽ እንዳስቀመጠው ይህ በአይነቱ የመጀመሪያ የሆነው ታሪካዊ የዲያስፖራ ተነሳሽነት እርዳታው በቀጥታ ለኢትዮጵያ ሕዝብ እንጂ ለመንግስት እንዳልሆነ ሊሰመርበት ይገባል። እንደምታውቁት የተለያዩ ድንበር ዘለል በጎ አድራጊ ድርጅቶች በተለያዩ መንግስታት ዘመን ለሀገራችን ሕዝቦች በተለያየ መልኩ የሚሰጡትን እርዳታዎችን አላቋረጡም። ምክንያቱም ዓላማቸው ለተቸገረው ሕዝብ መድረስ ነውና። እንዲሁም እኛ በምናደርገው የበጎ ስራ እንቅስቃሴ ለመስጠት ከምንሰስተው ገንዘብ ባሻገር እነዚያ ዘወትር የእኛን እርዳታ የሚሹ ወገኖቻችን ጭንቀታቸውን፣ ሕይወታቸውን፣ ኑሯቸውንና የሚመገቡትን ምግብንና የሚጠጡትን ውሃ ምን አይነት እንደሆነ በሀሳባችን ብንቃኘው ደስ ይለናል። ይህ ካልሆነ ግን ላለመስጠት ብዙ ምክንያቶችን ማቅረብ ይቻላል። በኢትዮጵያ ውስጥ የሚደረገው የፖለቲካ እንቅስቃሴ እናንተ እንደሚሰማችሁ ሁሉ እኛም ይሰማናል። እናንተን የሚያሳምማችሁ ሁሉ እኛንም ያሳምመናል። እንደምታውቁት እኛ በምንም መልኩ ከእናንተ የተለየን አይደለንም። ሆኖም ግን ፖለቲካው በሞቀ ወይም በቀዘቀዘ ቁጥር እኛ መብላትና መጠጣት እንደማናቋረጥ ሁሉ እነዚያ ተረጂ ወገኖቻችንም በማንኛውም የሀገራችን ፖለቲካ ውስጥ ሊበሉ ወይም ደግሞ እንደኛ ሊጠጡ ግድ ይላቸዋል። ስለዚህ እኛ ልንጨክንባቸውና እርዳታችንን ልንነፍጋቸው አይገባንም። ምክንያቱም እነርሱ ምንም አላጠፉምና። ስለዚህ ወገኖቼ፣ እኛ እናንተን ደጋግመን መለመናችንን አናቋርጥም። ምላሽ መስጠት ግን የእናንተ ፋንታ ነው። እንደምታውቁት ከመለመን መለመን ጸጋ ነው። ጤነኛ አእምሮ ያለው ሰው ቸግሮት ካልሆነ እንጂ ኖሮት ለወገኖቹ እጆቹ አይታጠፉም። ለጋስነት በምድርም የአእምሮ እርካታን ያስገኛል። ለምናምን ሰዎች ደግሞ መስጠት ጽድቅ ነው። ስለዚህ ካለመስጠት ይልቅ ለመስጠት ብናደላ ደስ ይለናል። ሰው የእጁን ያገኛልና። ለማንኛውም ግን እኛ እናንተን መጠየቃችንን ስለማናቆምና ቀጥለን ደግመን ደጋግመን ስለምናስቸግራችሁ በተቻላችሁ መጠን ትብብራችሁን እንድታደርጉልን እየጠየቅን፣ እኔ ግን አምናለሁ የኢትዮጵያ አምላክ አይተኛም አያንቀላፋም። ኢትዮጵያ በፍቅርና በሰላም ትኖራለች። እኛንም በፍቅርና በሰላም እግዚአብሔር ያኑረን። ስላዳመጣችሁኝ አመሰግናለሁ።
ከኢትዮጵያ ዲያስፖራ Trust Fund የቀረበልን ነገር አለ። ሁላችሁም ሰምታችኋል። እናመሰግናለን። ከዚህ በመቀጠል ሰፊ ውይይት ይኖረናል። መድረኩን ክቡር አምባሳደር ፍስሐ ይመሩታል። ወደ እሳቸው ወስዳቸዋል።
አመሰግናለሁ። የኢትዮጵያ Trust Fund ሰብሳቢ በዩኬ። እንግዲህ ያው ይሄ አንደኛ እንዳልኩት ተዋውቀናል፣ አውቃችሁኛል፣ እናንተንም አይቻለሁ፣ አውቄያለሁ። በቀጣይ ያስቀመጥናቸው ዘርፎች አሉ፣ አብረን የምንሰራባቸው። በሩ ክፍት ነው። መጨቃጨቅ እንችላለን፣ መነጋገር እንችላለን፣ መደጋገፍ እንችላለን፣ መለያየትም እንችላለን። በዚህ በተከበረ አይነት መንገድ ካደረግነው ምንም ችግር የለውም። ተነስቶ መቆጣትም መጮህም መብት ነው። መብት ግን የሚሆነው መናገር የተከለከለ ቀን ነው፣ በተከለከለ ስርዓት ውስጥ ነው። ተነስቶ ድንገት ኡኡ የሚባለው ሌላ የምናገርበት መድረክ የለኝም፣ ይሄንን ሰውዬ እነዚህን ሰዎች ካሁን በኋላ አላገኛቸውም፣ ታፍኛለሁ ስንል ብቻ ነው። ለዚህ ነው እዛ ጋር ወንድሞቼ ያነሱት ድምፅ ትክክል አይደለም ብዬ የማምነው። መድረኩን ወስዶ በስርዓቱ ይሄ ይሄ አልተመቸኝም፣ ይሄ ይሄ ተመችቶኛል ማለት ይቻላል። በሚያግባባን እንሰራለን፣ በማያግባባን ተለያይተን ወይ እኔ ልክ ሆናለሁ ወይ እናንተ ልክ ትሆኑና መንገድ ላይ እንገናኛለን። ለማንኛውም ግን እኔ ማምነው ምንድን ነው እሱ እኔ የሚቃወም ሰው እንኳ ቢሆን እኔ ለሱ ነኝ፣ እኔ ለሷ ነኝ። Even if some of you are against me, I'm for you. እናንተን ደግፌና ደግፌ ብቻ ነው እንግዲህ ስለተቃወማችሁ የማልደግፍበት፣ ስለደገፋችሁኝ ደግሞ የምሸከምበት አይደለም። I will be responsible to all of you። እናንተን ለማገልገል ነው እዚህ ያለነው። ስለዚህ እናንተም እንደዚሁ ራሳችሁን በጣም conduct በማድረግ በጨዋነት በተገባ ኢትዮጵያዊነት ሀሳባችሁን እንድታነሱ እድሉን እሰጣለሁ። እዚህ እንግዲህ ያው ሁሉም የሃይማኖት አባቶች አሉ፣ ትልልቅ የፖለቲካ ጉዳይ ኃላፊዎችና ታጋዮች አሉ፣ ብዙ የተማሩ ሰዎች አሉ። እዚህ ብዙ ሰርታችሁ ለፍታችሁ የምትኖሩ ወገን የምትደግፉ ሰዎች አላችሁ፣ ቤተሰብ የምትደግፉ ሰዎች አላችሁ። ስለዚህ ስንነጋገር እንደዚህ ራሳችንን ገዝተን ቀዝቀዝ ባለ ስሜት ትውውቁን አድርገን ሌላውን በቀጣይም የምንሄድበት አድርገን really opportunity ው ገና ክፍት ነው፣ ብዙ ነው። ወደፊት እንገናኛለን። ከዚህ ማሳሰቢያ ጋር እድሉን ልስጣችሁ። እዛ ጋር የቆማችሁ ወንድሞች እህቶች፣ ወንበሮች ብዙ አሉ። ከምትቆሙም እዛ ጋር መቀመጥ ይቻላል። ወንበሮች ብድግ እያደረጋችሁ ወንበሮቹን ኋላ መቀመጥ ይቻላል። ውሃ መጠጣት የምትፈልጉ አለ ውሃ። በእንደዚህ እንሂድበት። ሀሳቡን መስጠት የሚፈልግ ሰው እድሉ ክፍት ነው። እሺ፣ ማይክራፎን ያቀብሏችኋል። ማይክራፎን ስጡ።
ይሰማል?
ይሰማል።
Okay፣ ይሰማችኋል? በጣም አሪፍ። እኛ በዚህ ትግል ላይ፣ አይሰማችሁ? እኛ በዚህ ትግል ላይ ትላንት አሳዳችሁናል። ትላንት ማሳደድ ብቻ ሳይሆን 2 ዓመት ቤት ውስጥ ተቀምጠን እንዳንወጣ ተደርገን ዛሬ ላይ ሲያሳዱን የነበሩትን እርስዎ ጠሩብን። እርስዎ በእርግጥ 8 ቀኖቱ ነው፣ አልፈርዱበትም። እኛ ግን ተሰቃይተን ነበር። ለዚህ ትግል ብዙ መስዋዕት ከፍለናል። ለዚህ ለውጥ ብዙ መስዋዕት ከፍለናል። ይሄን ለውጥ ሁሉም ሰው አውላላ ሜዳ ላይ ሲጥለው፣ እኛ ግን ጣታችን በሰበሰ ብለን ቆርጠን አንጥልም ብለን ደገፍነው። ይሄ ለውጥ የለውጡ አካል ሲያጠፋ ኧረ ግድ የለም እያልን እየመከርን ምን እያልን ለዚህ ያበቃን። ታዲያ ለውጡ ማን ነው እየበላ ያለው? እንደዚህ አይነት ኮልኩላችሁ ስሩ ኮልኩላችሁ ትናንት ሲያሳዱን የነበሩትን ኮልኩላችሁ እንዴት አድርጎ ለውጡ ይቀጥል? እንዴት ይቀጥላል? ይሄ ነው ችግሩ። አያችሁ። በመቀጠል አምባሳደር አንድ አጭር መልእክት ላስተላልፍ ነው። ልሂድ። ሰጥቻለሁ። አስተካክል። አጭር መልእክት ላስተላልፍና ልሂድ። 2 ደቂቃ ብቻ። አዎ።
ይቆይ።
አጭር መልእክት።
ድጋሚ እየወሰድክ
አይ፣ 2 ደቂቃ፣ 2 ደቂቃ ነው።
ለእኔ ትሰጠኛለህ። ና ና።
ይሄ መልእክት ለመላው ኢትዮጵያ ሕዝብ ማስተላለፍ ፈልጋለሁ። ለዚህ ትግል መስዋዕት ከፍያለሁ። ለመላው ኢትዮጵያ ሕዝብ። ይሰማችኋል? Okay። ውድ ኢትዮጵያኖች፣ ዛሬ እናንተ ጋር በመገናኘት ደስ ብሎኛል። እኔ ስወለድ ኢትዮጵያዊ ነኝ። ዘር የለኝም። እኔ ዘር የለኝም። እኔ ዘር የለኝም ስላችሁ በእርግጥ ኦሮሞ ነኝ እንዳልላችሁ ኦሮሞንም እየታገልኩት ነው። ስህተት እየሰራ ነው። ማንንም እታገላለሁ። ዛሬ ግን ኢትዮጵያዊ ነው። ከፈለጋችሁ ጥሉ። በመቀጠል መልእክቴ ለጠቅላይ ሚኒስቴርና ለመላው ኢትዮጵያ ሕዝብ ነው። ለአምባሳደሮቹ ለምናምን አይደለም። በእርግጥ ለእናንተና ለጠቅላይ ሚኒስቴሩ ነው። ግፍ የወለደው ትውልድ የፖለቲካ ስልጣን ጥያቄ የለውም። ሆኖም የኢትዮጵያ ሕዝብ የስልጣን ባለ ሆኖም የኢትዮጵያ
አትዝጋበት እንጂ። ሄሎ፣ አትዝጋ።
ይሰማል? Okay። ግፍ የወለደው ትውልድ የኢትዮጵያ ውስጥ እውን እንዲሆን የሚታገልላቸው መሰረታዊ መርሆች፣ አንድ፣ ግፍ የወለደው ትውልድ የፖለቲካ ስልጣን ጥያቄ የለውም። ሆኖም የኢትዮጵያ ሕዝብ የስልጣን ባለቤት ሆኖ ማየት ይፈልጋል። ሁለተኛ፣ ግፍ የወለደው ትውልድ ለውጡን ከጥንስሱ ጀምሮ እየደገፈው፣ እየተንከባከበው፣ የለውጡ ኃይል ሲሳሳት እያረመው፣ ለውጡ ግለቱን ጠብቆ እንዲጓዝ እና የተቀጠለለትን ግብ እንዲመታ እጅግ አጥብቆ ታግሏል። አሁንም ይታገላል። ሶስተኛ፣ ለ27 ዓመት በኢትዮጵያ ሕዝብ ላይ ይህ ቀረሽ የማይባል የግፍ ዝናብ ሲያዘንቡ የነበሩት ቀንደኛ የወያኔ ባለስልጣናት የባለሌላ ነገድ አባላት ሆነው ነገር ግን በከፍተኛ የወንጀል ድርጊት የተሳተፉ የእነሱ የህይወት ዘመን አሽከሮች በወረጦ ተለቅሞ ሕግ ፊት ቀርቦ በፈጸሙት ወንጀል ድርጊት መጠን ተመጣጣኝ ቅጣት ሲሰጣቸው ማየት ይፈልጋል። ይህንን ማየት ይፈልጋል። አራተኛ፣ ልዩነት እንደ ምክንያት በመውሰድ ህዝብን ከቀዬው የሚያፈናቅሉ እብሪተኛ የዘር እርካብ ናፋቂ ኃይሎች ላይ ያለምንም መሸፋፈን ከፍተኛ ቅጣት በማስቀመጥ እንዲህ አይነቱ እጅግ አስነዋሪ የወንጀል ተግባር ከምንጩ የማድረቅ ስራ በመንግስት ሲሰራ ማየት ይፈልጋል። አምስተኛ፣ በመላ ሀገሪቱ የዜጎች ሰላምና ደህንነት አደጋ ላይ የሚጥል በህግ ማዕቀፍ የተገደበ ፍጹም ዲሞክራሲያዊ ስርዓት ተረጋግጦ ዜጎች የወደዱት ሀገር መሪ በካርድ የሚሸልሙበት፣ በተጻራሪ የሀገሪቱን ጥቅም ማስከበር ሲያቅተው ወይም ደግሞ ዜጎች እኩል ማየትና ማገልገል ሲሳነው በካርዱ የሚቀጡበትን ስርዓት ተፈጥሮ ማየት ይፈልጋል። ስድስተኛ፣ የኢትዮጵያ ሉዓላዊና የህዝቦቿ ህልውና መቼም ቢሆን ለድርድር እንዲቀርብ አይፈልግም። እስከ 7 ድረስ ላንብበውና ከዛ በኋላ የወረቀቱን ለእናንተ እሰጣለሁ። በመጀመሪያ ደረጃ እበትነዋለሁ።
ትበትነዋለህ።
እስከ 7 ድረስ አነባለሁ። 7ና 8 አለቀ። በቃ ከዛ በኋላ 10፣ 11 ስለቅላቸዋለሁ።
ቶሎ በል።
Okay፣ ሰባተኛ፣ በመላ ሀገሪቱ የተመጣጠነ እኩልነት የሰፈነበት ከተባለ አሰራርና ከአድሎ ተግባር የጸዳ መሰረተ ልማት ግንባታ ለኢትዮጵያ ዜጎች ሁሉ ተደራሽ እንዲሆን በጽናት ይታገላል። ስምንተኛ፣ ሀገሪቱ ያላትን ማንኛውም ተፈጥሮ የሆነ ሰው ሰራሽ ሀብት ዜጎች በእኩልነት ያለምንም ልዩነት በሀገሪቱ አቅም መጠን በፍትሃዊ እንዲከፋፈል ሲደረግ ማየት ይመኛል። ወገኖች፣ አንድ ነገር መጨረሻ መልዕክት ልንገራችሁ።
በቃ።
ቅዳሜ ዕለት ማለት ነው። የሚቀጥለው ቅዳሜ የአዲስ አበባ ሕዝብ ጥያቄ የራሱን በራሱ ማስተዳደር አለበት። አንዴ መልዕክት ይተላለፍ። የአዲስ አበባ ሕዝብ ራሱን በራሱ ማስተዳደር አለበት። ሁለተኛ ጥያቄ፣ የአዲስ አበባ ሕዝብ የራሱ ፖሊስ ሰራዊት ሊኖረው ይገባል። ሶስተኛ ጥያቄ፣ ማንኛውም ኢትዮጵያዊ ከየትኛውም ቦታ ላይ መፈናቀል ሊቆም ይገባል። አራተኛ፣ ማንኛውም ኢትዮጵያዊ የትኛውም ቦታ ላይ ተዘዋውሮ የመኖር መብቱ ሊከበር ይገባል። Okay። ቅዳሜ ዕለት እንገናኝ። ቅዳሜ ማር ብላችን እንገናኝ። ዶክተር አብይን እንደግፈዋለን። ዶክተር አብይ ላይ ተቃውሞ የለንም። ዶክተር አብይን እንደግፋለን። ቅዳሜ ዕለት ማር ብላችን እንገናኝ።
ቆንጆ፣ ቆንጆ፣ ቆንጆ። በጣም ጥሩ ነው መልእክትህ።